ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ከዚህ የጄኤንቢ ሚኒስትሪ ስቱዲዮአችን ሁላችሁንም አስቀድመን ለ2022 ወይም በሀገራችን አቆጣጠር ለ2014 የጌታችንና የመድኃኒታችን የኢየሱስ ክርስቶስ የስቅለትና የትንሣኤው በዓል እንኳን አደረሳችሁ እንላችኋለን።
የዛሬውን ልዩ የትንሣኤ በዓል መሰናዷችንን ወደ አየር የምንለቀው ቅዳሜ ቀን ላይ ቢሆንም ሞቶ ያልቀረውና መቃብር ሊይዘው ያልቻለውን ጌታ ስለምናመልከው የዛሬው መሰናዶ ድሉ የጌታችን ነው በሚል ዝማሬ አዋጅ የዛሬውን መርሃ ግብራችንን እንጀምራለን። አብራችሁን አውጁ።
ድሉ የጌታችን ነው፣ ድሉ የአምላካችን ነው፣ ድሉ የጌታችን ነው። ጠላትን ረገጠ፣ አርነት አወጀ፣ ለእኛ ለልጆቹ ማረፊያ አዘጋጀ። ድሉ የጌታችን ነው። ድሉ የጌታችን ነው፣ ድሉ እያልን የዘመርነው በጠላታችን ላይ ድል ሲያደርግ አይተነው፣ ድል እያደረገ በዚያ በመስቀሉ ሁሉን አሸንፎ ከብሯል በመቅደሱ። ድሉ የጌታችን ነው፣ ድሉ። የድል ንጉሥ ነው የማይረታ፣ ድል ለሚነሱ የእነሱም ጌታ። ውጊያ ከመጣ ድል የኢየሱስ ነው። እኛም በዓይናችን እያየነው ነው። ስለዚህ እንዘምራለን። ድሉ የጌታችን ነው፣ ድሉ እያልን የዘመርነው በጠላታችን ላይ ድል ሲያደርግ አይተነው፣ ድል እያደረገ በዚያ በመስቀሉ ሁሉን አሸንፎ ከብሯል በመቅደሱ። ድሉ የጌታችን ነው፣ ድሉ። በመስቀሉ ቃል ሁሉን የረታ፣ ልጆቹን ሁሉ ከእስር የፈታ፣ ከአሸናፊነት ማዕረግ ጋራ በሰማይ ነግሷል ከአባቱ ጋራ። ስለዚህ እንቀኛለን። ድሉ የጌታችን ነው፣ ድሉ እያልን የዘመርነው በጠላታችን ላይ ድል ሲያደርግ አይተነው፣ ድል እያደረገ በዚያ በመስቀሉ ሁሉን አሸንፎ ከብሯል በመቅደሱ። ድሉ የጌታችን ነው፣ ድሉ። ድል ያረገን ኢየሱስ ድል አድርጎ ያሸነፈን ሁሉ አሸንፎ በቅርቡ ደግሞ ከላይ ይመጣል፣ ጠላታችንን ባህር ይጣላል። ስለዚህ እናዜማለን፣ ድሉ የጌታችን ነው ድሉ እያልን የዘመርነው በጠላታችን ላይ ድል ሲያደርግ አይተነው፣ ድል እያደረገ በዚያ በመስቀሉ ሁሉን አሸንፎ ከብሯል በመቅደሱ። ድሉ የጌታችን ነው ድሉ። ፈርዖንን ባህር ውስጥ ያሰጠመ፣ ጎልያድን ደግሞ መትቶት የጣለ፣ ዛሬም ጉልበቱ ኃያል ነውና ድል የጌታ ነው ይኸው ምስጋና። ስለዚህ እልል እንላለን፣ ድሉ የጌታችን ነው ድሉ እያልን የዘመርነው በጠላታችን ላይ ድል ሲያደርግ አይተነው፣ ድል እያደረገ በዚያ በመስቀሉ ሁሉን አሸንፎ ከብሯል በመቅደሱ። ድሉ የጌታችን ነው ድሉ። ከጦሩ ሜዳ ከፍልሚያው ስፍራ ኢየሱስ ሲመለስ ከምርኮ ጋራ፣ እኛም በአንድ ላይ ኑ እንዘምር እንቀበለው እልል እያልን፣ ስለዚህ ሁሉም ይዘምር፣ ድሉ የጌታችን ነው ድሉ እያልን የዘመርነው በጠላታችን ላይ ድል ሲያደርግ አይተነው፣ ድል እያደረገ በዚያ በመስቀሉ ሁሉን አሸንፎ ከብሯል በመቅደሱ። ድሉ የጌታችን ነው ድሉ። መዘምራን ልብስን ለብሳችሁ የዜማን ዕቃ ሁሉ ይዛችሁ፣ ሰባኪያንና መስካሪዎች በዚህ ያላችሁ ምእመናን፣ ለጀግናው ኑ እንዘምር፣ ድሉ የጌታችን ነው ድሉ እያልን የዘመርነው በጠላታችን ላይ ድል ሲያደርግ አይተነው፣ ድል እያደረገ በዚያ በመስቀሉ ሁሉን አሸንፎ ከብሯል በመቅደሱ። ድሉ የጌታችን ነው ድሉ።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። በዓላትን በዓመታት፣ በወራት፣ በሳምንታትና በቀናት እንዲሁም በሰዓታት ማክበር የተፈጥሮ ስርዓታችን ነው። ነገር ግን አንዳንድ በዓላት በዘመንና በጊዜ ተገድበው ልናከብራቸው አይገባም። ከእነዚህ ውስጥ አንዱ የጌታን የሞቱንና የትንሣኤውን በዓል ይመለከታል።
እውነት ነው። የጌታን አዳኝነት ከተረዳንበትና ሕይወታችንን ለእርሱ ከሰጠንባት ጊዜ ጀምሮ ሞቱንና ትንሣኤውን በዓመት አንድ ጊዜ ብቻ አክባሪዎች ከሆንን ትክክል አንሆንም። ምክንያቱም የመኖራችን ዋናው ዓላማ የእርሱን ሞትና ትንሣኤውን በማክበር ብቻ ሳይሆን ለሌሎችም በመመስከር መኖር ስላለብን ነው። ለዚህ ነው እንግዲህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና የሚለን። እንዲሁም በሐዋርያት ሥራ ምዕራፍ 1 ቁጥር 22 ላይ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል እንደሚል በሕይወት መኖራችን አንዱ ዓላማ የሞቱንና የትንሣኤው ምስክሮች ስለሆንን ነው።
በጣም የሚገርምሽ ነገር ብዙ ጊዜ የትንሣኤን በዓል ልክ ትንሣኤ በሚመጣበት ጊዜ ብቻ በጣም አድምቀን በቤተ ክርስቲያን ውስጥ እንዘምራለን፣ ይሰበካል። ነገር ግን ሐዋርያት ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ፣ መንፈስ ቅዱስ በእነርሱ ላይ ከወረደ በኋላ በነበራቸው የሕይወት ዘመን ሁሉ ይሰብኩ የነበሩት፣ ያስተምሩ የነበሩት፣ ይሞቱለትም የነበሩት ለዚሁ ለትንሣኤው ጉዳይ ብቻ ርዕሳቸው እሱ ነበር። ኢየሱስን እናንተ ሰቀላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ አነሳው፣ ተነስቷል። ይሄ ነበረ በቃ በዘመናቸው ሁሉ የሞቱለት ዓላማ፣ የሰበኩት ለኔ ተገልጧል፣ ለኔ ታይቷል፣ አይቼዋለሁ፣ ምስክር ነኝ እያሉ ይናገሩ ነበር። ይሄ ነበር በቃ የመኖራቸው ሁሉና። ስለዚህ ለነሱ የትንሣኤ በዓል ሲመጣ ብቻ አይደለም የሚያከብሩት፣ በሕይወታቸው ይሄ በዓል ሁሌ የተከበረ ነው።
እውነት እውነት ነው። ዛሬም ወደኛ ጠቆም ብናደርግ ሞቱንና ሕይወቱን፣ ሞቱንና ትንሣኤውን፣ ሞቱንና መመለሱን እንደገና ካላወራ ነው፣ ካልነገር ነው፣ ካልሰበክ ነው፣ ምንድን ነው የወንጌል ምስጢር? ክርስቶስ ኢየሱስ ወደ ምድር የመጣበት ትልቁ ዓላማ የእኛን ፍቅር የገለጠበት ትልቁ መንገድ ሞቱ ነው። ሞቱን ማውራት ያልቻለ ሰው ክርስትና አለኝ ለማለት ይቸግራል።
የክርስትና መሰረቱ እዛ ላይ
መሰረቱም እሱ ስለሆነ እኛም እኮ ዛሬ ሌላ ነገር እኮ ትርኪ ምርኪውን ማውራታችን ትተን ወደዚህ ሞቱንና ትንሣኤውን ወደ መናገር፣ መመለሱን ወደ መናገር ማውራት ማወጅ ያለብን ይሄ ነው። የምስራቹ ቃል ይሄ ነው። የወንጌል ቃል ሕይወት የሚሰጠን ቃል ይሄ ነው። ስለዚህ ሞቱንና ትንሣኤውን ትናገራላችሁ ሲለን ዛሬ እኛ ሌላ ንግግራችን ካፋችን እያስወገድን ከልባችን እያስወጣን ይህንን የሞተልንን ያፈቀረንን በእንዴት ያለ የኃጢአት ብክለት ውስጥ ያለነውን ልጆቹን ያዳነበትን መንገዱን ያ መንገድ ደግሞ ፍቅር የገለጠበት ሞቱ ስለሆነ ከዚህ የሚበልጥ ፍቅር ስለሌለ ሞቱንና ትንሣኤውን ለመናገር እንድንችል የሚያነሳሳን ስለሆነ የቱ ጋ ነው ያለነው? ምን እየሰበክን ነው? ምን እየዘመርን ነው? አገልግሎታችንን ይፈትሸናል። ስለዚህ የክርስቶስን የሞትና የትንሣኤውን አዋጅ ማወጅ ካልቻልን ምንድነው የምናውጀው? ምንድነው ክርስትና? ይሄ እኮ ነው ዋናው መሰረታችን። ስለዚህ ምናልባት መሰረታችንን እንድንፈትሽ ስለሚያደርገን መልእክቴ ምንድን ነው የምናስተላልፍ ሰዎች እኛ ዘማሪዎች ምንድን ነው የምናስተላልፍለት? ምንድን ነው እያገለገል ነው ያለው? ክርስቶስ ኢየሱስ ለእኛ የሰራውን በመስቀል የሰራውን ነው ወይስ የተሳካልኝን ምኑን ነው የማውጀው ብዬ እኔ ራሴን ነው መፈተሽ ያለብኝ። ሁሉ ሰው ራሱን በተለይ የሚያገለግሉ ሰዎች ይሄን ሊያደርጉ ይገባል።
በጣም እንደምታውቂው በዚህ በይበልጥ በሰለጠነው ዓለም በሚባለው ውስጥ በአውሮፓም፣ በሰሜን አሜሪካም፣ በካናዳም፣ በሌሎችም አህጉራት በእኛም ሀገር እንኳን ሳይቀር በአፍሪካም ውስጥ የኢየሱስ ክርስቶስ የልደትን በዓል በታላቅ ድምቀት ዓለም ሁሉ በሌላ እምነትም ቤተ እምነትም ውስጥ አማኝ የሆኑትም አገሮች ሳይቀሩ Christmas ን በደንብ ያከብሩታል። ምክንያቱም ከገበያ ጋር የተገናኘ ስለሆነ ነው። ከተወለደው ኢየሱስ ጋር የተገናኘ ስላልሆነ ነው። በደንብ ብዙ ሽያጮች ይሸጣሉ። በዓለም ላይ ትልቁ የገንዘብ ዝውውር የሚካሄደው በ Christmas ጊዜ ነው። ስለዚህ ዛሬ በተለያዩ አረብ ሀገሮች፣ በተለያዩ ኤዥያ ሀገሮች ውስጥ ይሄ በዓል እንደ ትልቅ በዓል ይከበራል። ምክንያቱም ገበያ ስለሚገኝ ተመልከቺ፣ የኢየሱስ ክርስቶስ ትንሣኤ ግን ምንም ዝር የሚል ነገር የለም።
ንግድ አለው።
የሆነ እንቁላል ነገር ስዕል ያመጣሉ፣ ልጆች ያንን ይቀባሉ፣ ያንን እንቁላል ይሰብራሉ። ከሌላ cult የሆነ እምነት ጋር ራሱ ፍዝዝ ያለ አስቢው፣ ትንሣኤን የሚያክል ነገር። ስለዚህ ሰይጣን ይሄንን እውነት ከኛ ውስጥ ያወጣበት ትልቁ ምክንያት እሱ የተሸነፈበት ቀን ስለሆነ።
ልክ ነው። ድል የተነሳበት፣
ድል የተነሳበት፣ የተዋረደበት፣ የሲኦልና የሞት ቁልፍ ከእጁ የተነጠቀበት፣ ስልጣኑ ሁሉ የተገፈፈበት፣ ለአንዴና ለመጨረሻ ጊዜ የተዋረደበት፣ በኦሪት ዘፍጥረት ላይ የተነገረው የትንቢት ቃል እርሱ አናትህን ይቀጠቅጣል እንደተባለ አናቱ የተቀጠቀጠበት ቀን ነው።
አሜን።
ትንሣኤ ይሄ ነው። እንደገና ደግሞ ሞት ዋጋ ያጣበት፣ በቃ ፍርሃት፣ የሞት ፍርሃት የተገፈፈበት ምክንያቱም ትንሣኤ አለ፣ ከእርሱ ጋር አብረን በክርስቶስ እንነሳለን። ስለዚህ እንዳልሽው ቅድም ከዘማሪያችን ውስጥ አውጥቶታል፣ ይህንን ከስብከታችን ውስጥ አውጥቶታል። ሌላ ክርክር ላይ ነን ያለ ነው በየቀኑ። እነሱ ግን በእሳት የተቃጠሉበት በመጋዝ የተሰነጠቁበት እውነት ትንሣኤ ነው። እና ትንሣኤን በዓመት አንድ የምናከብረው አይደለም። በየዕለቱ በሕይወታችን የትንሣኤን ሕይወት እየተለማመድን መኖር እንዳለብን ግድ ስለሆነ ብቻ በዓመት አንዴ ያው ቆጥረን፣ ያውም እሱም በትክክል የተዛባ ነው፣ በዚህ ቀን ነው በዚያ ቀን ነው ይባላል። ግን በዓመት አንዴ እንኳን የምናከብረው በየዕለቱ እንደውም ከእንቅልፍ አንድ የታወቀ አሁን ስሙን አላስታውሰውም እንግሊዛዊ በ18ኛው ክፍለ ዘመን የነበረ በጣም የእግዚአብሔር ሰው ሲናገር አሁን ወደ ልቤ ወደ አእምሮዬ ስለመጣ ነው። በየቀኑ ከእንቅልፌ ስነሳ ትንሣኤን አስታውሳለሁ። ዛሬ እግዚአብሔር ሌላ ቀን ሰጠኝ፣ በዚህ በትንሣኤ ሕይወት እኖራለሁ ብዬ ነው የምነሳው። እንዲህ አይነት ሰዎች አሉ፣ ትንሣኤን በየቀኑ የሚያከብሩ፣ ከእንቅልፍ መንቃታቸውን ከትንሣኤ ጋር ይዘው ዛሬ ደግሞ በሌላ ትንሣኤ ነው የምኖረው ብለው የሚኖሩ ሰዎች። እንግዲህ ብዙ ብናወራው ብዙ ነው። ምናልባት የምትጨምሪው
ኢየሱስን ያስነሳ ይሄ የትንሣኤ አቅም በየዕለት ኑሯችን እኛንም የሚያስነሳ ስለሆነ ለየዕለቱ የሚሆነንን የትንሣኤ አቅም የምናገኝበት እውነት ነው። ስለዚህ ሰይጣን ደግሞ እውነትን ነው እየደበቀ ያለው። አሁን በውሸት እውቀት ነው እውነት ብሎ እሱ ውሸትን እውነት አድርጎ ነው ለሕዝብ የሚያሳምነው አእምሮ ላይ የሚጫወተው። ስለዚህ እውነት የሆነው ግን ትክክለኛው ኢየሱስ ሞትን ድል አድርጎ የተነሳበት ያ የትንሣኤ ጉልበት እኛ ሕይወት ውስጥ ገብቶ ትንሣኤን ይሰጠናል። ምንድን ነው የሞተብን ነገር? ለሞተብን ነገር የሚያስነሳ ኃይል ያለው፣ የእኛን ነገር የሚያስነሳ፣ ውስጣችን መንፈሳዊ አቅም አጥተን ቢሆን ያንን የሚያስነሳ፣ ጤና አጥተን ቢሆን ጤናችንን የሚያስነሳ፣ ኑሯችን ህይወታችን የሞተ ከሆነ ያንን የሚያስነሳ። ይህንን ግን በአዋጅ የምንናገረው ነው። መንፈሳዊ ነገር ስለሆነ የምንናገረው ነው። ይሄ ዘራፍ የምንለው ሳይሆን በእምነት የምናውጀው ነው። ስለዚህ ይሄን አዋጅ ዛሬም እኛ ኢየሱስን ያስነሳ መንፈስ ያስነሳናል ብለን ነፍሳችን አምናበት ከልባችን አምነን በአንደበታችን የምንመሰክረው እውነት ስለሆነ ወደ እውነተኛው ትንሣኤ ሐሳብ መመለስ አለብን ብዬ አምናለሁ።
አሜን። እግዚአብሔር ይመስገን። እንግዲህ ውድ የዝግጅታችን ተከታታዮች ዛሬ በክርስትና ሕይወታችን ስለ ኢየሱስ ክርስቶስ አዳኝነት፣ ሞትና ትንሣኤው፣ ዳግም መምጣቱ ለሌሎች መመስከር ያቆመን እንኖር ይሆን? ይሄ ድካም በሕይወታችን የሚታይብን ካለን የጌታን ሞትና ትንሣኤ በዓመት አንዴ የምናከብር እንጂ በየዕለቱ በሕይወታችን ትንሣኤውን የምንለማመድ እንዳልሆንን ያጋልጥብናል።
ጌታ ኢየሱስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ያለን እኮ በሕይወታችን ያየነውንና የቀመስነውን የትንሣኤውን ኃይል ለሌሎች እንድንናገርለት ነው። የሞተ ሕሊናችሁን ትንሣኤው አላስነሳላችሁም? የኃጢአት ቀንበራችሁን ሞቱ አልሰበረላችሁም? ታዲያ የተጠራ ነው ያንን እኮ እንድንመሰክር ነው።
በዛሬው መሰናዷችን ጌታችን ኢየሱስ በዚህ ባሳለፍነው የሕማማት ሳምንት ብለን በምንጠራው ጊዜ ካደረጋቸው አስደናቂ ነገሮች መካከል አንዱን ታሪክ በማንሳት የምንነጋገርበት ልዩ ዝግጅት ይዘንላችኋል። መቼስ ስለ ጌታችን ከውልደቱና ከእድገቱ አንስቶ አገልግሎቱንና የመስቀል ላይ ጣሩን አውርተን የማንጨርሰው ብዙ ታሪክ ፈጽሟል። ዛሬ ከዛ ሁሉ አስደናቂ ታሪክ አንዱን ነው የምናካፍላችሁ። ከዛ በፊት ግን አስቀድመን በመግቢያችን ላይ እንደነገርናችሁ የጌታን ሞትና ትንሣኤውን እንዲሁም የእርሱን የማዳን ታሪክ በየዕለቱ ልንመሰክር ይገባናል እንደተባባል ነው። ወደ ዛሬው መሰናዶ ከመግባታችን በፊት አንድ የቀድሞ ዝማሪያችንን እንዘምርላችኋለን። ከዚያ በኋላ ወደ ተሰናዳላችሁ የቃሉ አገልግሎት እንገባለን። አሁን ወደ ዝማሬው።
ያጌጠ፣ ነፍሱን ስለ ፍቅር ሲል ደግሞ የለወጠ፣ ከሰማይ ሰማያት ታላቅ ክብሩን ትቶ በከብቶች በረት ውስጥ ስለኛ ተወልዶ፣ ይህን ሁሉ ታሪክ የፈጸመው ጌታ ዝናውን በሩቁ ቆይተን ስንሰማ፣ የጣፋጭ ታሪኩን ስናዳምጥ ከርመን የኢየሱስን ፍቅር በሕይወታችን አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። የሰው ልጅ ተጠምቆ ምድረ በዳው ጥዶት፣ ጠላቱ ዲያብሎስ 40 ቀን ፈትኖት፣ ብዙ ተከታዮች አፍርቶ ይህ ጌታ፣ አንዳንዱ ሲወደው በሌሎች ሲጠላ፣ ይህን ሁሉ ታሪክ በጆሮአችን ሰምተን፣ በዚህ ታላቅ ጌታ ሥራ ተደንቀን፣ በጣፋጭ ታሪኩ ስንገረም ኖረን፣ የዘላለም ሕይወት በኢየሱስ አገኘን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን።
ደግሞ ስንሰማ በጣም አስገረመን። በሰለስቱ ሳይቆይ በጠዋት ማለዳ ድንጋዩን ፈንቅሎ ተነሳ ጌታ። ልክ ይህን ስንሰማ የእኛም ልብ ፈንቅሎ ደስታው አዘለለን አስጨፈረን ቶሎ። በጣፋጭ ታሪኩ ስንገረም ኖረን የትንሣኤውን ኃይል በሕይወታችን አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። ከሞተበት ስፍራ መነሳቱ ሲያንሰው ወደ ላይ አረገ ወደኛው ደላከው። በመሄዱ አዝነን ሳለ ስናዳምጥ ይመለሳል አሉን ሊያሳርፈን ከምጥ። በዚህ ጊዜ በጣም ልባችን ዘለለ፣ ይህን ታላቅ ጌታ ሊያየው ናፈቀ። በዚህ ድንቅ ታሪኩ ስንደነቅ ሳለ ኢየሱስ ከሰማይ ይመጣል ሊወስደን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን።
እውነት ነው። እያንዳንዳችን በግል ሕይወታችን፣ በቤተሰባችን፣ በሀገራችንም እንደሰማን እንዲሁ ነው። ጌታ ኢየሱስ ፍቅሩ፣ ምሕረቱ፣ ጸጋው፣ በጎነቱ ሁሉ እንደሰማነው ነው ሆኖ ያገኘነው። መቼስ በእኛም ሕይወት እንደሱ ነው አይደለም የሆነው?
እውነት ነው።
እግዚአብሔር በሕይወታችን ፈዋሽነቱን፣ ፍቅሩን፣ አዳኝነቱን
ምን ያላየነው ነገር አለ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያነበብነውን ሕይወታችን ውስጥ አይተነዋል።
እግዚአብሔር ይመስገን።
ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ዛሬም የሞተን ነገር የሚያስነሳ ነው። እኛንም አስነስቶናል። የሞተብንን ነገር አስነስቶልናል። ብዙ የሞቱ ጉዳዮች ዝርዝሩን ደግሞ በእኛ ታሪክ እንዳንወስደው ይሄ የትንሳኤው በዓል ስለሆነ እንጂ የተነሳንበትን ኢየሱስ ያስነሳንን ነገር ብናወራ የምናወራው ነገር ብዙ አለ።
ሁሉም በየቤቱ ቢናገር
አዎ፣ እግዚአብሔር ይመስገን። ዛሬ የትንሳኤውን ኃይል እያወጅን እንደሰማን ያ ቃል ውስጥ እንደሰማን ኢየሱስ እንደተነሳ እኛም ጋር አስነስቷል።
አሜን።
እግዚአብሔር ይመስገን።
አሜን። ሐዋርያው ዮሐንስ በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ሲናገር እንደዚህ አለ። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸው ይመስለኛል ብሏል። እኛም በዚህ ዝማሬ ውስጥ እንደ ዋና ዋና የሆኑትን አንኳር ነገሮች እየዘረዘርን ተናገርን እንጂ ስለ እርሱ ዘምረን ተናግረን በእውነት ልንጨርስ ያቅታል። በ3 ዓመት ተኩል የአገልግሎት ጊዜ ውስጥ እንግዲህ ያደረገውን እስከ ዛሬ ዘምረነው ሰብከነው ለሌሎችም አስተምረነው ልንጨርሰው የማንችለው እውነት ትቶልን የሄደ ጌታ ነው።
እንግዲህ በዛሬው መሰናዷችን ጌታችን ኢየሱስ ወደ መስቀል ሞቱ ከመሄዱ በፊት ትቶልን ከሄደው ታላቅ ተግባራዊ ትምህርት ውስጥ አንዱና ታላቅ የሆነውን ትምህርቱን ባጭሩ እንከፋፈላለን። ታሪኩን የምናገኝበትን የመጽሐፍ ቅዱስ ክፍል አስቀድሞ ሲነበብ እንስማ። ከዛ ደግሞ ወደ ውይይታችን እንገባለን።
የዛሬው የመነጋገሪያ ሐሳባችን የሚገኘው በዮሐንስ ወንጌል ምዕራፍ 13 ከቁጥር 1 እስከ 17 ያለውን ክፍል በማንበብ ነው። ቃሉ እንደዚህ ይላል። ጊዜው ልክ ከፋሲካ በዓል በፊት ነበር። ኢየሱስም ይህን ዓለም ትቶ ወደ አብ የሚሄድበት ጊዜ እንደደረሰ አወቀ። በዓለም የነበሩትን የራሱ የሆኑትን ወደዳቸው፣ በፍጹም ፍቅሩም ወደዳቸው። እራትም ቀርቦ ሳለ ኢየሱስን አሳልፎ እንዲሰጥ ዲያብሎስ የስምዖንን ልጅ የአስቆሮቱን ይሁዳ ልብ አነሳስቶ ነበር። ኢየሱስም አብ ሁሉን ነገር በሥልጣኑ ስር እንዳደረገለት ከእግዚአብሔር እንደተላከና ወደ እግዚአብሔርም እንደሚመለስ አውቆ ከእራት ተነሳ። መጎናጸፊያውን አስቀመጠ፣ ወገቡንም በፎጣ ታጠቀ። ከዚያም በመታጠቢያው ውሃ ጨምሮ የደቀ መዛሙርቱን እግር እያጠበ በታጠቀው ፎጣ ያብስ ጀመር። ወደ ስምዖን ጴጥሮስ መጣ። ጴጥሮስም ጌታ ሆይ አንተ እግሬን ታጥባለህ አለው። ኢየሱስም መልሶ የማደርገውን አሁን አታውቅም፣ በኋላ ግን ታስተውለዋለህ አለው። ጴጥሮስም የለም እግሬን ከቶ አታጥብም አለው። ኢየሱስም ካላጠብሁማ ከኔ ጋር እድል ፈንታ የለህም አለው። ስምዖን ጴጥሮስም ጌታ ሆይ እንግዲያውስ እግሬን ብቻ ሳይሆን እጄንም ራሴንም እጠበኝ አለው። ኢየሱስም ገላውን የታጠበ ሰው የሚያስፈልገው እግሩን ብቻ መታጠብ ነው፣ የቀረው አካሉ ግን ንጹሕ ነው። ሁላችሁም ባትሆኑ እናንተ ንጹሐን ናችሁ አለው። ሁላችሁም ንጹሐን አይደላችሁም ያለው አሳልፎ የሚሰጠው ማን እንደሆነ ያውቅ ስለነበረ ነው። እግራቸውን አጥቦ ካበቃ በኋላም ልብሱን ለብሶ ተመልሶ በቦታው ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ ትክክል ነው፣ እንደምትሉኝም እንዲሁ ነኝና። እንግዲህ እኔ ጌታችሁና መምህራችሁ ሆኜ ሳለሁ እግራችሁን ካጠብሁ እናንተም እንደዚሁ እርስ በርሳችሁ እግራችሁን ልትተጣጠቡ ይገባችኋል። እኔ እንዳደረግኩላችሁ እናንተም እንደዚሁ እንድታደርጉ ምሳሌ ትቼላችኋለሁ። እውነት እላችኋለሁ አገልጋይ ከጌታው መልእክተኛም ከላካው አይበልጥም። እንግዲህ እነዚህን ነገሮች አውቃችሁ ብትፈጽሙ ትባረካላችሁ ይላል።
እስቲ ይህንን ቃል ዛሬ እግዚአብሔር እንዲናገረን አጭር ጸሎት ከኔ ጋር እንጸልይ። እግዚአብሔር አምላካችን ሆይ ዛሬ ደግሞ የልጅህን የክርስቶስ ኢየሱስን የትንሣኤውን አዋጅ ስናውጅ ኢየሱስ ክርስቶስ ለእኛ ትቶልን የሄደልንን እውነተኛውንና ዋነኛውን ጌታ የረሳነውን ልናደርገው የሚገባውን የቃልህን ብርሃን በእያንዳንዳችን ልብ ውስጥ እንድታበራ የምንናገረው እንዲገባን እንድናውቀው እንድንረዳውና እንድንፈጽመው ይህን የእውነት ቃል አብራልን። ልባችንን ጌታ ሆይ ከጨለማ ወደሚደነቅ ብርሃን በቃልህ እውነት አስጠጋልን ብለን ለሚሰሙ ሁሉ ይሄን እውነት እንድትገልጥ እንጠይቅሃለን። በምትወደው ልጅህ በጌታ በኢየሱስ ስም
አሜን። አስቀድመን ይህ ታሪክ የተፈጸመበትን ቤት የት እንደሆነ መመልከት ይኖርብናል። ይህ ኢየሱስ የደቀ መዛሙርቱን እግር ያጠበበት ቤትን በተመለከተ ከአይሁዶች ባህላዊ ልማድም ጋር አያይዘን ብንነግራችሁ ይህንን ታሪክ ከዚህ በፊት አውቀዋለሁ ብላችሁ ከምታስቡት በላይ ሌላ መረዳትን ይሰጣችኋል ብለን ስለምናስብ ነው። የፋሲካ በዓል በአይሁዶች ታላቅ በዓል ነው። በኦሪት ዘኍልቍ ምዕራፍ 9 ቁጥር 4 ሙሴም ፋሲካን ያደርጉ ዘንድ የእስራኤልን ልጆች ተናገራቸው ይላል። በግል የመጽሐፍ ቅዱስ ጥናታችሁ ላይ ስለ ፋሲካ የበለጠ ብሉይ ኪዳንን ማጥናት ብትፈልጉ ኦሪት ዘኍልቍ ምዕራፍ 9ን በደንብ አንብቡት። ፋሲካ ከንጽህና ጋር በታላቅ ስርዓት የሚከበር በዓል ነው። በፋሲካ በዓል ጊዜ ስጋን ከአጥንት ለይቶ መብላት እንጂ አጥንትን ሰብሮ መብላት በፍጹም ክልክል ነው። ይህ የኢየሱስን ምሳሌ በግልጥ የሚያሳይ ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 36 ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃል እንዲፈጸም ነው ይላል። በአይሁድ ሁሉንም በዓላቶቻቸውን ከአይሁድ ውጪ አሕዛብ ማክበር አይፈቀድላቸውም። ፋሲካ በዓልን ግን ከእስራኤላውያን ውጭ የሆኑ ማንኛውም የውጭ ዜጋ ማክበር ቢፈልግ እንደ ስርዓቱ እንዲያከብር ተፈቅዶለታል። ይህንም በኦሪት ዘኍልቍ ምዕራፍ 9 ቁጥር 14 ላይ እንደዚህ ይላል፣ በእናንተ መካከል የሚኖር የውጭ አገር ሰው የፋሲካን በዓል ለማክበር ቢፈልግ በተወሰነው ሕግና ስርዓት መመሪያ ሁሉ መሰረት ማክበር ይችላል ይላል። ይህም የሚያሳየው በፋሲካ በዓል አማካኝነት ክርስቶስ በሞቱ የአይሁድን ሕዝብ ብቻ ሳይሆን የዓለምን ሕዝብ ሁሉ እንደሚያድን የሚጠቁም ትንቢታዊ ቃል ኪዳን ነው።
ይህንን ሁሉ የፋሲካን በዓል የብሉይ ኪዳን አመጣጥ የምንነግራችሁ በይበልጥ ይህ በዓል በከፍተኛ ጥንቃቄና ስርዓት የሚካሄድ መሆኑን ለማስገንዘብ ነው። ከጥንቃቄ ስርዓቶች ውስጥ አንዱ ስጋን ወይም አካልን ንጹህ አድርጎ በዓሉን ለማክበር መቅረብን መጠየቁ ነው። በታሪክ እንደምታውቁት ጌታችን በምድር በነበረበት የአገልግሎት ዘመን ሰዎች ይጫሙት የነበረው ዛሬ የሰንደል ጫማ የምንለው ክፍት የሆነ ከእንስሳ ቆዳ የሚሰራ ነበር። ይህ ማለት ከየትኛውም የሰውነታቸው ክፍል በላይ እግራቸው ለቆሻሻ የተጋለጠ ነው ማለት ነው። ታዲያ በአይሁድ ልማድ ማንም ሰው ወደ ራሱም ሆነ ወደ ሌሎች ሰዎች ቤት ውስጥ የሚገባ ከሆነ አስቀድሞ እግሩን ይታጠባል። በእርግጥ ይህ ልማድ ለፋሲካ በዓል ብቻ ሳይሆን የትኛውም እንግዳ ወደ ሌሎች ሰዎች ቤት ሲገባ እግር የመታጠቡ ልማድ ዋነኛው የአይሁድ ስርዓት ነበር። ካስታወሳችሁ ኢየሱስ በለምጻሙ ስምዖን ቤት ተጋብዞ በሄደ ጊዜ ጋባዡ ሰው ለኢየሱስ የእግሩን ውሃ እንዳላቀረበለት ኢየሱስ ሲናገር በሉቃስ ወንጌል ምዕራፍ 7 ቁጥር 44 ላይ እኔ ወደ ቤትህ ገባሁ፣ አንተ ለእግሬ ውሃ እንኳ አላቀረብክልኝም ሲለው እናነባለን። ኢየሱስ በጋባዡ ሰው ለእግሩ ውሃ አለመቅረቡን እንደ አይሁድ ባህል ልክ እንዳልሰራ ሲወቅሰው የምንመለከትበት ክፍል ነው።
እንግዲህ እግር የመታጠብን ባህል ስናስብ በእኛ ሀገር በሀገራችን ራት ወይ ምሳ ሲቀርብ እንግዳ ሲመጣ የእጅ ውሃ እንደሚመጣለት በጣም እርግጠኛ ነኝ።
ልክ እንደዛ እንደማለት ነው።
ልክ እንደዛ እንደማለት። በማንኛውም አይሁድ ቤት ሲገባ የመንጻት ጊዜ በደንብ ይህንን ስለሚያደርጉ ወደ ቤታቸው ሲገቡ በይበልጥ ቀኑን ሙሉ ውለው ሲገቡ በመጀመሪያ የሚያደርጉት ነገር እግር መታጠብ። አስቢው እንግዲህ ኢየሱስን የሚያህል ታላቅ እንግዳ ጋብዞ ሰውየው የእግር ውሃ ግን አላቀረበለትም። ለዚህ ነው ያቺ ሴት ደግሞ መታ በእንባዋ እያራሰች በሽቶ እየቀባች እግሩን ታጥብ ነበር አይደለም? እና ይሄ የእግር መተጣጠቡ ነገር በደንብ በቃ ባህላቸው እንደሆነ በመጀመሪያ ማሰባችን ከዚህ በኋላ ለምንነጋገረው በጣም የሚጠቅመን ይሆናል። እንግዲህ እግር መታጠብ ባህሉ እንደሆነና የእንግዳን እግር ደግሞ የሚያጥብ ደግሞ ባሪያ እንደነበረ የአይሁዳውያን ባህላዊ ትውፊቶች ያስረዳሉ። አይሁዳውያን በየቤታቸው እንደየአቅማቸው አንድም ሁለትም ሶስትም የሚደርሱ ባሮች ይኖሯቸዋል። ካሏቸው ባሪያዎች ውስጥ እግር አጣቢው ባሪያ የመጨረሻው የተዋረደ ስራን የሚሰራው ያ ባሪያ ነው። አሁን እንግዲህ እነዚህን ሁሉ ሐሳብ እንደያዛችሁ ኢየሱስ የፋሲካን በዓል ያካሄደበትን ቤት ምን አይነት ቤት እንደነበረ ከቃሉ እናሳያችሁ።
ማርቆስ ወንጌል ምዕራፍ 14 ከቁጥር 12 እስከ 15 እንደዚህ ይላል። የፋሲካ በግ የሚታረድበት በቂጣ በዓል የመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው የፋሲካ እራት የት እንድናዘጋጅልህ ትፈልጋለህ አሉት። እርሱም ከደቀ መዛሙርቱ ሁለቱን እንዲህ ሲል ላካቸው፣ ወደ ከተማ ሂዱ፣ እንስራ ውሃ የተሸከመ ሰው ይገናኛችኋል፣ ወደሚገባበትም ቤት ተከተሉት። የቤቱንም ጌታ መምህሩ ከደቀ መዛሙርቴ ጋር የፋሲካን ራት የምበላበት የእንግዳ ማረፊያ የትኛው ነው ብሏል በሉት። እርሱም በሰገነቱ ላይ የተሰናዳና የተነጠፈ ሰፊ አዳራሽ ያሳያችኋል፣ እዚያ አዘጋጁልን ይላል። አሁን ሲነበብ ካስተዋላችሁ ኢየሱስ የፋሲካን በዓል የሚደረግበትን ቤት ያገኙት ውሃ ተሸክሞ በሚሄድ ሰው ምልክት ነው። ይህ ምልክት ምናልባት ለደቀ መዛሙርቱ እግራችንን የምንታጠብበት ውሃ ያለበት ቤት ነው ብለው እንዲያስቡ ያደርጋቸው ይሆን? ደግሞ የፋሲካን በዓል የሚያደርጉበት ቤት ፎቅ ቤት መሆኑ ውሃ ተሸካሚ ባሪያ ያለበት ቤት ከሆነ በዛ ቤት ውስጥ ሌሎችም ተጨማሪ ባሮች ይኖራሉ ብለው ገምተው ይሆን? አዎ፣ ያ ሁሉ ግምታቸው ትክክል ሊሆን ይችላል። ነገር ግን ኢየሱስ የፋሲካን በዓል የሚያደርግበት ቤት የተሰናዳ የተነጠፈ ሰፊ አዳራሽ ነበር። ይህን ሁሉ ነገር የተዘገጃጀበት ቤት እንግዶች ገብተው የሚስተናገዱበት ክፍል እንጂ ሌሎች ባሮች ወይም አስተናጋጆች የሚገኙበት እንዳልሆነ መረዳት እንችላለን።
ደቀ መዛሙርት ወደዚህ የፋሲካው እራት ወደሚዘጋጅበት ቤት ለመግባት ወይ እግራቸውን ወደ ፎቅ ላይ ከመውጣታቸው በፊት ታጥበው መግባት አለባቸው። አለበለዚያ ደግሞ ሀብታም ሰው ቤት ስለሆነ ግብዣው የሚካሄድበት የቤቱ ባለቤት ባሮችን አዞላቸው እግራቸው እንዲታጠብ ያዝልናል ወይም ያደርግልናል ብለው ይገምቱ ይሆናል። ነገር ግን ጉዳዩ የተገላቢጦሽ ሆነ። ሁሉም ወደ ተዘጋጀው ወደ ተነጠፈው ቤት ሲገቡ በእንግዶች ማረፊያ ክፍል ውስጥ አንድም ባሪያ የለም። የዛን ምሽት ባሪያ ሆኖ ኢየሱስ ከእራት ተነሳ። ማበሻን ጨርቅ ይዞ ውሃ ቀድቶ እያንዳንዱን ደቀ መዛሙርት እግራቸውን ማጠብ ጀመረ። መቼስ ሁላችንም በቃሉ ላይ እንደምናውቀው በደቀ መዛሙርት መካከል ትልቅ የእርስ በርስ ፉክክርና ውድድር አለ። ታዲያ ኢየሱስ ይህንን በመካከላቸው የነበረውን የፉክክር መንፈስ እሱ ጌታ ሆኖ ሳለ ባሪያ ሆነ፣ መምህር ሆኖ ሳለ የተማሪዎቹን እግር አጠበ። ለዚህ ነው በዮሐንስ ወንጌል ምዕራፍ 13 ቁጥር 14 ላይ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ ብሎ የሚነግራቸው።
ለዚህም ነው በፊልጵስዩስ ምዕራፍ 2 ቁጥር 7 ላይ ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ የሚለው። ነገር ግን ይህንን ቃል ኢየሱስ መስሎ ብቻ ሳይሆን ባሪያነትን ኖሮት ነው ያስተማረን። ዛሬ በዚህ ዘመን ያጣነው አንዱና ትልቁ ነገር ራስን ዝቅ ማድረግ ነው። ሁሉም ሰው ስሙ፣ ዘሩ፣ ማንነቱ፣ ያለው ነገር ሁሉ ከፍ ብሎ እንዲታይ ይፈልጋል። ዓለማችን በጦርነት፣ በግጭቶች እንዲሁም በየቤቱ ባለትዳሮች የሚነታረኩት ራሱን ዝቅ በሚያደርግ ሰው ምክንያት ሳይሆን ለምን ተነካሁ በሚሉ ሰዎች እንደሆነ ለሁላችን ግልጽ ነው። እስቲ በየትኛውም የህይወት አቅጣጫዎቻችን ተመልከቱ። ራሱን ዝቅ በማድረግ ትሁት በመሆኑ ምክንያት አስቸገረን የሚባል ሰው አይታችሁ ታውቃላችሁ? ፈጽሞ የለም። በጣም የሚገርምህ ነገር ግን ብዙ ጊዜ አሁን ትዳር ላይ ፍቺ የሚመጣው፣ ቤተ ክርስቲያን ላይ መከፋፈል የሚመጣው ዝቅ በማለታችን እኮ አይደለም። ሀገር ላይ ሁሉ ትርምስ የሚመጣው በመዋረዳችን አይደለም። እኔ ልብለጥ፣ እኔ ነኝ ዋና፣ እኔ ነኝ የበላይ፣ የኔ ይሰማ፣ የኔ ነገር ከፍ ይበል ስለምንል እናፈራርሰዋለን። ግን እውነተኛ ምሳሌያችን ኢየሱስ ከሆነ እሱን እያየን የምንሄድና የምንቀጥል ከሆነ ግን ዝቅ ልንል ተነሳ፣ የወደዳቸውን እስከ መጨረሻ ወደዳቸው፣ በፍጹም ፍቅር ወደዳቸው ነው የሚለው። ስለዚህ እውነት ባል ሚስቱን የሚወዳት ከሆነ፣ ሚስት ባሏን የምትወደው ከሆነ ለምንድነው ዝቅ ማለት የሚያቅተን? ለምንድነው ተዋርደን? መዋረድ ማለት እንግዲህ ይሄ መጨቆን አይደለም፣ ግን በፍቅር በትህትና ራስን ለሌላው ሰው ማቅረብ ማለት ነው። እና ራስን አለማቅረብ አይደለም ወይ ይሄን ሁሉ ፍርስራሽነት ያመጣብን? እና ምናልባት ትሁት በመሆኑ የተቸገረ ሰው ወይም በቃ እየተጠቃ ያለ ሰው የለም። ትህትና ማለት ራስን ዝቅ ማድረግ ማለት ለሌላው የሌላውን ልብ በዛ እውነተኛ በሆነ መውደድ መያዝ ማሸነፍ ማለት ነው። ይህ አይደለም ወይ ሊኖረን የሚገባው? ይሄን እውነት ስለጣልን አይደለም ወይ አሁን የሁሉ ትርምስ ፍርስራሽ ምድራችን ላይ በግል ሕይወትም በትዳርም የሆነው? ይህን በጣም እንዳስብ ያደርገኛል።
በጣም እንግዲህ ወደ ኋላ ሄደት ብለን እዛ ኢየሱስ የመጨረሻውን የፋሲካ እራት ያደረገበትን ቤት ለማሳየት የሞከር ነው። ኢየሱስ ሆን ብሎ ያንን ቤት ሲመርጥ ያ ሰው የተነጠፈ የተሰናዳ ቤት አዘጋጅቶ፣ በቃ እኛ የምንፈልገው ካንተ የተዘገጃጀ ቤት ነው። ሌላ ይሄ አጋፋሪ፣ አብይ፣ አጠጪ፣ ሻማ ያዥ ምናምን አንፈልግም። ቤቱ ባዶ እንዲሆን ነው የተፈለገው። ተነጥፎ ተዘጋጅቶ ደግሞ ታውቂያለሽ፣ ልክ እንደ አረቦች ነው አቀማመጣቸው። የአይሁዳውያንም እንደኛ ሶፋ አይደለም፣ መሬት ላይ የረገጠ እዛ ላይ ነው የሚቀመጡት። ተነጥፎ ተዘጋጅቶ ያውም በፋሲካ ሲሆን ደግሞ ሁሉ ስርዓት መደረግ ያለበት የሚበራው የሚጨሰው ዕጣን እያንዳንዱ ተዘጋጅቶ በቃ ሰራተኛ የለም። አሁን መፋጠጥ ነው። እግሩን አልታጠበም ሁሉም። ማን ነው የሚያጥበው? እኔ አላጥብም። ቶማስን ብሞት አላጥብም። ደግሞ ይህን ተጠራጣሪ፣ ይህን ችኩል ደግሞ ጴጥሮስ ማን ያጥባል? አላጥብም። በቃ አለ። እርስ በርሳቸው በባህሪያቸው በምን ያቸው እስቲ ሲተያዩ ኢየሱስ ብድግ አለ። አሁን ኢየሱስ ሊያደርግ የሚነሳው ስራ የመጨረሻ የተዋረደ ስራ የሚሰራ የባሪያን ስራ ነው የሚሰራው። ወይን እኮ ማቅረብ እኮ የተከበረ ስራ ነው። ሌላ ሌላ ስራ እኮ ማድረግ እኮ የተከበረ ነው። ግን እግር ለማጠብ በቅርብ የሚገርምሽ ነገር አንድ በቴሌቪዥን አንድ ፕሮግራም አየሁ። በዓለም ላይ እንግዲህ በብዙ ነገር ለምሳሌ በቁመት ረጅም፣ በቁመት አጭር የሆነ ሰው፣ ጸጉሩ ረጅም የሆነ ሰው እንዲህ አይነት Guinness Book ላይ የሚጻፉ ነገሮች አሉ። ልክ እንደዛው በሀገራችን አንድ ረጅም ሰው የተባለ ሰው ቀረበ እና ሲቀርብ አይ ሌላም ሰው አለ ተብሎ ከሌላ ደግሞ ክልል፣ ከሀገራችን ክልል እንደዚሁ ሌላ ረጅም ሰው ተገኘ። ግን ሰዎች ወደ ምን ወረዱ? ለካ የኛ እንትን ብሔር ነው ረጅም፣ በለጠው የኛ ብሔር። እንግዲህ አስቢው፣ ረጅምነትና አጭርነት በብሔር የሚሰጥ
ከብሔር የሚመጣም እኮ አይደለም፣ የስንፍና ነው እንጂ።
ይሄ የእግዚአብሔር፣ አየሽ ምን ያህል እንደወረድን።
በጣም ወርደናል።
ይሄ church ውስጥም አለ። በቃ የኔ መዝሙር፣ የኛ አገልጋይ፣ የኛ ፓስተር፣ የኛ ነቢይ፣ አዎ የኛ በቃ ይሄ እግዚአብሔር በእውነት ከኛ ላይ ያንሳው።
የኛ ድምጽ፣ እንዲፈውሰን
አዎ ኢየሱስ በመጨረሻ እኮ የመጨረሻዋ time ላይ ያስተማረን blackboard size ምን size ራሱ ተነስቶ በተግባር ያደረገን ነው ያሳየን ትህትና ነው። በዚህ በትንሣኤ ቀን ይሄንን የትህትና መንፈስ እግዚአብሔር እንደገና በትንሣኤ እንዲያስነሳልን
እውነት ነው። ምናልባት ይሄ የትህትናን ነገር ስለጣልን ለዚህ ይሆናል ይሄ ሁሉ ውድቀት የመጣብንና ምናልባት ትዕቢታችንም ነው።
በጣም ነው እኮ። ትዕቢት እኮ ውድቀትን ታመጣለች ነው።
ትዕቢት ውድቀትን ታመጣለች ነው የሚለው። ስለዚህ ከዚህ ውድቀት እንድንመለስ የመጀመሪያ ልናደርግ የሚገባ ንስሐ በሀገራችን አይወደድም። ንስሐ ካልገባን የምንጠፋበት ጉዳይ ነው ይሄ ነገር። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋ ይሰጣል ስለሚል ንስሐ ሲባል ብዙ ሰው ደስ የማይለው ሊኖር ይችላል። ሕይወትን ማግኘት የሚወድ ሰው ይላል ከንፈሮችን ከክፉ ይከልክል ስለሚለን ከንፈሮቻችን ብዙ ስለተናገሩና እግዚአብሔርን የሚበድል ነገር ስላወሩ ንስሐ ልንገባ ይገባል። በአስተሳሰባችን፣ በአእምሯችን፣ በንግግራችን፣ በህይወት ልምምዳችን ውስጥ በዘር ውስጥ ያልተፈጠረ ተፈጠረ እያለን ስናበዛ እግዚአብሔርን እየበደል ነው ስለሆነ ንስሐ ካልገባን እግዚአብሔር የሚቆጣን ምናልባት በእንደነዚህ አይነት ባህሪዎቻችን ስለሆነ
ይሄ ግልጽ እኮ ነው። ዲያብሎስ የወደቀው ምንድን ነው?
በትዕቢቱ ነው።
እሱ ሰዎችን የሚጥለው ምንድን ነው?
በትዕቢት።
በትዕቢት ነው። ስለዚህ የትኛውም ትምክት ልክ ሲኖር ወዲያውኑ እኮ ነው የሚገርምሽ፣ by default ወዲያውኑ ውድቀት ይመጣል።
ውድቀት ይመጣል።
የእግዚአብሔር ጠላቶች እንሆናለን።
እውነት ነው።
ስለዚህ በረከትን እናጣለን፣ እርግማን በህይወታችን ይበዛል። ስለዚህ የትኛው ነገር ነው በእግዚአብሔር ፊት ንስሐ መግባት ያለብን? እውነትሽን ነው። በፊቱ በትዕቢት ተመላልሰናል። በቤተ ክርስቲያን ውስጥ ትዕቢት አለ። በአገልጋዮች መካከል ትዕቢት አለ። መበላለጥ፣ ውድድር፣ ፉክክር ያለ። ኢየሱስ አስቢው ጌታና መምህር ሰው ሆናል። እያንዳንዱ እግር ስር እየወደቀ የመጨረሻን የባሪያን ስራ ሰራ። ምክንያቱም በዛ ቤት ውስጥ ባሪያ ቢኖር ኖሮ ያጥብ ነበር። ኢየሱስ ሆን ብሎ የተነጠፈ የተሰናዳ ቤት ነው እንዲዘጋጅ ያደረገው። ይሄ መለኮታዊ አሰራሩ ነው። በጣም የሚያስገርም ነው። እና አንዳንድ ነገሮች መቼስ እንዲሆኑ ነው ባሪያ እንዳይኖር አደራህን ምናምን አላለም ኢየሱስ። ግን ጽሁፉ ላይ ስታዩ ይችን ቃል ስታስተዊ ኦ በአይሁዶች ልማድ ባሪያ ካለ ማጠብ አለበት። አለበለዛ እንደ ስምዖን አይነት ጋባዥ ደግሞ እንግዳ ጋብዞ የእግር ውሃ አላቀረበም፣ እጄን አላስታጠብከኝም አለው። የሚገርም እኮ ነገር፣ ምግብ አቅርቦ አላቀረብክልኝም ውሃ የሚባል ነገር። በዛ ቦታስ ጌታ ሊገልጥ የፈለገው ነገር አለ። በነዛ ትዕቢተኞች ማለት ደግሞ እንደዛ ሆነው እንዴት እቺ አመንዝራ ማን እንደሆነች ቢያውቅ ይሄ ሰውዬ ነብይ አይደለም በእውነት እያሉ ያንን ሁሉ ማንነታቸውን ሊገልጥ ኢየሱስ ይሄን አደረገና አንዳንድ በእውነት አይነ ስውራንን ከማብራት፣ ደንቆሮችን ከመፈወስ፣ ሽባዎችን ከማዘለል ደግሞ በተለየ መልክ በዚህ በአገልግሎት ውስጥ የሚሰራቸው ተአምራቶች በጣም የሚያስገርሙ ናቸው።
ይከሱታል።
እና ዛሬም በዚህ ዘመን ጌታ ቢመረምረን ይሄ ነው የሚገኘው፣ ትዕቢት ነው። በእውነት በትህትና ምክንያት የተጣላ ቤተሰብ የለም። ትሁት በመሆን ባሏን የፈታች፣ ትሁት በመሆኗ ሚስቱን የፈታ ሰው የለም። በቃ ለምን እበለጣለሁ?
እስከምን ድረስ ልንሸከም ፈቃደኛ ነን? አሁን ቅድም እንዳልከው እነ ጴጥሮስን ችኩል የሆነውን፣ እነ ቶማስ ተጠራጣሪን፣ እንደነዚህ አይነት ሰዎችን እስከምን ድረስ እንሸከማቸዋለን? ምን ጠረጥረውን ሰው እስከምን እንሸከመዋለን? ባል ሚስቱን፣ ሚስቱ ባሏ የምትጠረጥር እስከምን ትሸከመዋለች? እና የሰፋ ልብ አለን ወይ? ትሁት ነን ወይ? አልፈንስ መያዝ እንችላለን ወይ? እና ይሄ የጎደለን ብዙ ነገር ስለሆነ ምናልባት ከኔ ተማሩ አይደለም ትህትናን ከኔ ተማሩ እኮ ካለ ይሄን ስለሆነ የምንማረው እስከምን ድረስ እችላለሁ?
ይሄን ነው የምንማረው።
ባሌን እስከምን ድረስ እችለዋለሁ? ልጆቼን እስከምን ድረስ እችላቸዋለሁ? መሪዎችን እስከምን ድረስ እችላቸዋለሁ? እስከምን እሸከማቸዋለሁ? ትህትና አለኝ ወይ? ማነኝ እኔ ሌላውንስ ለመንቀፍ? እኔ ምን ብቃት አለኝ ብለን እኮ ራሳችንንም መፈተሽ አለብን። ምናልባት እኔ ከሌላው በልጣለሁ የሚል ማንነታችን ሌላውን ዝቅ አድርገን እንድናስብና ሌላውን እንድንተች አደረገን። ተቺ ሆነን እንጠላለን።
ጠዮችም እንሆናለን፣ ጥላቻ ነው ውስጣችን።
አዎ ይሄን እውነት ስለጣልን የትንሣኤውን አቅም ያጣ ነው። ለዚህ ነው ትህትና ስለሌለን ነው። ትህትና ከኔ ተማሩ ካለን ትህትናን ስለጣልን ከሱ የምንማረው ዋነኛ ነገር ይሄ ስለሆነ ኢየሱስ አምላክና ጌታ ሆኖ ብድግ ብሎ መምህር ሆኖ ሊያጥብ ከተነሳ እኛ ማንን በትዕቢት እኔ እኔ ካልበለጥኩ፣ እኔ ይነገርልኝ፣ እኔ ይወራልኝ፣ እኔ ጥሩምባ ይነፋልኝ የምንለው?
በጣም እግዚአብሔር ይሄ የትንሣኤው ጊዜ በቃ ይሄንንም እንድናስብ ነው እኛ በልባችን የመጣው።
ብዙ ነገር ልንፈትሽ ይገባል።
ለውድ ዝግጅታችንም ተከታታዮች ይህንን ሐሳብ በእውነት በውስጣችሁ እንድታስቡት ነው በዚህ በዓል ቀን የምናበረታታችሁ። ቅድም እንዳልናችሁ ኢየሱስ ትህትናው የብዙዎችን ትዕቢተኞች ልብ ሰብሯል። ራሱን ዝቅ አድርጎ ከስም ሁሉ በላይ የሆነ ስም ይዟል። በዚህ ስም ደግሞ አጋንንት ሁሉ እንደሚንበረከኩለት የእግዚአብሔር ቃል ይነግረናል። ታዲያ ስንቶቻችሁ በዚህ ትሁትና የፍቅር ጌታ ልባችሁ ተነክቶ ይሆን? ያውም ባሪያ ብቻ ሳይሆን ከባሮችም የመጨረሻ የባሪያ ደረጃን የያዘ አዳኝ። ዛሬ ለዚህ የፍቅር ጌታ፣ ትሁት ለሆነው ጌታ ሕይወታችሁ መስጠት የምትፈልጉ ስትኖሩ ይሆን? ይህንን የሚዲያ አገልግሎታችንን እንዲሁ በድንገት ለማየት እድሉን ያገኛችሁ የሚመስላችሁ ካላችሁ ለእናንተ አጋጣሚ ቢመስልም ለእግዚአብሔር ግን ከዘመናት በፊት ያሰበላችሁ ቀን ይህች ቀን ናት። ስለዚህ ለዚህ የፍቅር ጌታ ሕይወታችሁን እንድትሰጡ እናበረታታችኋለን። ሌሎቻችን ደግሞ በእግዚአብሔር ፊት ራሳችን እንድንመረምር፣ ልባችን ውስጥ ያለውን ትዕቢት እንድናይ፣ ዓይናችንን እግዚአብሔር እንዲከፍትልን በእውነት ከዚህ ቀጥሎ የምንዘምረውን ዝማሬ እየዘመርን ሳለ ሁለት ዕድል ዛሬ እንድትጠቀሙ ለታዳሚዎቻችን እንጋብዛችኋለን። ለዚህ የፍቅር ጌታ ሕይወታችሁን ያልሰጣችሁ ይህንን ዝማሬ ከሰማችሁ በኋላ ሕይወታችሁን እንድትሰጡ እንድታዘጋጁ ልባችሁን እያበረታታን፣ ሌሎቻችን ደግሞ ቅድም እንደተባለው በንስሐ በእግዚአብሔር ፊት ስለ ትዕቢታችን እንድንቀርብ ልባችንን ለዚህ የፍቅር ጌታ እንድናዘጋጅ ቀጣዩን ዝማሬ እየዘመራችሁ ቆዩን። አሁን ወደ ዝማሬው።
በፍቅር ተሸንፊያለሁ፣ እኔም ድል ተነስቻለሁ። በመስቀል ተማርኬ እጄን ወደ ላይ አንስቻለሁ። በኃይል አልተጠቀምኩም፣ በጉልበት አይደል በዱላ፣ ብቻ ባንዴ ተማረኩ ደምህን ካየው በኋላ። በፍቅር ተሸንፊያለሁ፣ እኔም ድል ተነስቻለሁ። በመስቀል ተማርኬ እጄን ወደ ላይ አንስቻለሁ። በኃይል አልተጠቀምክም፣ በጉልበት አይደል በዱላ፣ ብቻ ባንዴ ተማረኩ ቁስልህን ካየው በኋላ። ለእኔ ያፈሰስከውን ደም ከሁለት እጅና እግሮች ካናት የወረደውን እሾህ አክሊልንም ደፍተህ የፊትህን መልክ ለማየት ፈልጌ ነበርና እኔ ፊትህ በደም ተበክሎ ሳየው ቀለጠብኝ ልቤ። በፍቅር ተሸንፊያለሁ፣ እኔም ድል ተነስቻለሁ። በመስቀል ተማርኬ እጄን ወደ ላይ አንስቻለሁ። በኃይል አልተጠቀምኩም፣ በጉልበት አይደል በዱላ፣ ብቻ ባንዴ ተማረኩ ደምህን ካየው በኋላ።
ስለኔ ኃጢአት ብለህ ጎንህን በጦር ተወግተህ
ተሸንፌያለሁ፣ እኔም ድል ተነስቻለሁ። በመስቀል ተማርኬ እጄን ወደ ላይ አንስቻለሁ። በኃይል አልተጠቀምኩም፣ በጉልበት አይደል በዱላ፣ ብቻ ባንዴ ተማረኩ ቁስልህን ካየው በኋላ። በእንጨት ላይ የሚሰቀል የተረገመ ብቻ ነው። መርገሜን ለመሻር ስትል የመስቀል ፍርድን ወደድከው። መስቀልህን ገና ሳየው ለእኔም ያረከውንም ሳይ ተማረኩኝ በአንድ ጊዜ እጄን ዘረጋሁ ወደ ላይ። በፍቅር ተሸንፌያለሁ፣ እኔም ድል ተነስቻለሁ። በመስቀል ተማርኬ እጄን ወደ ላይ አንስቻለሁ። በኃይል አልተጠቀምኩም፣ በጉልበት አይደል በዱላ፣ ብቻ ባንዴ ተማረኩ መስቀሉን ካየው በኋላ። ለእኔ የማይገባኝን አድርገህልኛልና ፍቅር ቶሎ አንበረከከኝ ሳልሄድብህ ወደ ሌላ። በፍቅር ተሸንፌያለሁ፣ በቃኝ ከእንግዲህ አበቃሁኝ። ካንተ ሌላ አላገኝም፣ ሩጫዬን ትቻለሁ። በፍቅር ተሸንፌያለሁ፣ እኔም ድል ተነስቻለሁ። በመስቀል ተማርኬ እጄን ወደ ላይ አንስቻለሁ። በኃይል አልተጠቀምኩም፣ በጉልበት አይደል በዱላ፣ ብቻ ባንዴ ተማረኩ ፍቅርህን ካየው በኋላ።
ምናልባት ይህንን ዝግጅታችንን እያያችሁ ያላችሁ፣ ሕይወታችሁን ግን ለጌታ ያልሰጣችሁ፣ በተደጋጋሚ ወንጌልን የሰማችሁ፣ ከቤተሰቦቻችሁ፣ ከወዳጆች፣ ከዘመዶቻችሁ የሰማችሁ፣ ዛሬ ግን ልትሰጡት በዚህ በትንሣኤው ቀን፣ ዛሬ ትንሣኤውን በምናስብበት በዚህ ሰሞን እግዚአብሔር ሕይወቴን እንዲቀበል እኔም ለእርሱ ሕይወቴን ለመስጠት ዝግጁ ነኝ የምትሉ፣ እኔም የምጸልየውን ጸሎት ከኔ በኋላ ባለቤቴ ብሩክታይ ስትጸልይ አብራችኋት ትጸልያላችሁ። እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ።
እግዚአብሔር ሆይ፣ አመሰግንሃለሁ።
ዛሬ ይህንን የምስራች ቃል ስለሰማሁ አመሰግንሃለሁ።
ዛሬ ይህንን የምስራች ቃል ስለሰማሁ አመሰግንሃለሁ።
ጌታ ሆይ፣ ኃጢአተኛ ነኝ፣ ይቅር በለኝ።
ጌታ ሆይ፣ ኃጢአተኛ ነኝ፣ ይቅር በለኝ።
ዛሬ ሕይወቴን ለአንተ እሰጥሃለሁ።
ዛሬ ሕይወቴን ለአንተ እሰጥሃለሁ።
አድነኝ።
አድነኝ።
በሕይወት መዝገብ ላይ ስሜን ጻፍ።
በሕይወት መዝገብ ላይ ስሜን ጻፍ።
ያንተ መሆን እፈልጋለሁ።
ያንተ መሆን እፈልጋለሁ።
ዓለምን፣ ሰይጣንን፣ የሥጋ ምኞቴን ሁሉ እክዳለሁ።
ዓለምን፣ ሰይጣንን፣ የሥጋ ምኞቴን ሁሉ እክዳለሁ።
ወደ አንተ ወደምታድነኝ ወደ ሞትክልኝ ጌታ መጥቻለሁ።
ወደ አንተ ወደምታድነኝ ወደ ሞትክልኝ ጌታ መጥቻለሁ።
ጌታ ሆይ ተቀበለኝ።
ጌታ ሆይ ተቀበለኝ።
ልጅህ አድርገኝ።
ልጅህ አድርገኝ።
አመሰግንሃለሁ።
አመሰግንሃለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን። ይህንን ጸሎት ከኛ ጋር የጸለያችሁ ጌታ ኢየሱስ ክርስቶስን ወደ ሕይወታችሁ እንድታስገቡ እኛ ዛሬ በዚህ አጭር ጸሎት መራናችሁ እንጂ ከዚህ በኋላ ባለው በሕይወት ዘመናችሁ ሁሉ የእግዚአብሔርን ቃል ክፈቱና አንብቡ። የእግዚአብሔርን ቃል እርግጠኞች ሆነን እንኳን ብንናገር በቅርብ በምታውቃቸው ሰዎች ወይም በቤታችሁ ውስጥም ሸልፍ ላይ ተቀምጦ ይሆናል። እስቲ አውርዱት፣ አንብቡት። የእግዚአብሔር ቃል መንፈስ ቅዱስ ራሱ ያስተምራችኋል። መጽሐፍ ቅዱሳችሁን ከፍታችሁ ከዮሐንስ ወንጌል ጀምራችሁ ከምትፈልጉትም በልባችሁ ከሚያሳስባችሁ ቀለል እንዲላችሁ ነው ከዮሐንስ ወንጌል የምንላችሁ። መጽሐፍ ቅዱስን አንብቡ፣ መንፈስ ቅዱስ ራሱ ይተረጉምላችኋል። ከሌሎችም ጌታን ከሚወዱ፣ የእግዚአብሔርን ስም ከሚጠሩ፣ እንደዚሁ መጽሐፍ ቅዱስን በጥልቀት ከሚያነቡ ጋር ኅብረትን እንድታደርጉ እናበረታታችኋለን። ምናልባት በሕይወታችሁ የሚገጥማችሁ ጥያቄና የተለያየ ነገር ቢኖር በስክሪኑ ላይ እንደምታዩት gnbministry@gmail.com ብላችሁ ጻፉልን። በሁለተኛ ደረጃ ጥሪ ማድረግ የምንፈልገው በሕይወታችን ውስጥ እኛንም ጨምሮ ትዕቢት ያለብን፣ ትህቶች መሆን ያቃተን፣ ዛሬ ይሄ የትንሣኤው ጌታ ወደዚህ ትህትና ይጠራናል። ቅድም እንደተባለው ንስሐ ልንገባ ያስፈልጋል። ዛሬ በአገር ደረጃ፣ በቤተሰብ ደረጃ፣ በግለሰብ ሕይወት ደረጃ ትዕቢተኞች ስለሆንን አብረን መኖር አብረን መክረም አቅቶናል። እግዚአብሔር የትዕቢትን ኃይል ከላያችን ላይ እንዲሰብር በፊቱ በንስሐና በልመና ከብሩክታዊት ጋር ሆነን እንቀርባለን።
እግዚአብሔር አምላክ ሆይ እናመሰግንሃለን ስለሰጠን ስለዚህ ትልቅ እድል። ዛሬ በፊትህ ጌታ ሆይ ስለ ማንነታችን ቃልህ ስላበራልንና እንድናየው ራሳችን እንድንረዳው ስለፈቀደው የእውነት ቃል እናመሰግንሃለን። እግዚአብሔር ሆይ በዚህ ሰዓት በፊትህ ደግሞ ንስሐ እንገባለን። ስምህን እያወቅን አገልጋዮችህ እየሆንን በስምህ እየተጠራን ደሞ ጌታ ሆይ እናውቃል እንዲሁ እንኳንም ቢሆን ጌታ ሆይ በፊትህ በትዕቢት በተመላለስንባቸው ነገሮቻችን ምሕረትና ይቅርታ በላያችን እንዲሆን እንጠይቅሃለን። እግዚአብሔር ሆይ ልጅ ኢየሱስ ክርስቶስ በትህትና ትሁት ሆኖ አምላክ ሆኖ መምህር ሆኖ እንዲህ በደቀ መዛሙርቱ መሃል ራሱን አዋርዶ የቆሸሸ እግር ያጠበው ለእኛ ምሳሌ ሊሆን ነው። ከእኔ ተማሩ ያለንን አልተማርንም። ትዕቢተኞች ነን፣ ትህትና የለንም። ነቃፊዎች ነን፣ ተቺዎች ነን፣ ተሳዳቢዎች ነን። የምናደርገውን አናቅም። ትዕቢታችን ሊገለን ነው። ስለዚህ በክርስቶስ ኢየሱስ ስም ይቅር እንድትለን ወደዚህ ወደ ተሰበረ በቃሌ ወደሚንቀጠቀጥ እመለከታለሁ ወዳልክበት ቃል መጥተናልና አሁን በትህትና ልባችንን ሙላልን ብለን ምህረት እንለምናለን። እግዚአብሔር ሆይ ይቅር በለን፣ አጥፍተናል። ብዙ ያጠፋ ነው። ባለትዳሮች በቤታችን ውስጥ ጌታ ሆይ መከባበር መቀባበል አቅቶን ዝቅ ማለት አቅቶን እስከ ፍቺ የደረስናለን። እግዚአብሔር ሆይ ምህረትና ይቅርታ ይብዛልን። ደግሞ ጌታ ሆይ መሪዎችን እንደ ቃልህ ባለማክበር፣ አገልጋዮች ጌታ ሆይ እርስ በርሳችን ባለመከባበር፣ እንደ ወንድማማች ባለመተያየት አንተ ፊት ያሳየነውን የትዕቢት ነገር ይቅር እንድትለን እንለምናለን። እግዚአብሔር ሆይ እንደ ቃልህ ባላገለገልንበት፣ እንደ ቃልህ ባልኖርንበት፣ የቃልህን እውነት በውስጣችን ባላበራንበት፣ ምሳሌ ባልሆንበት ነገር ሁሉ፣ ሌሎችን ባሰናከልንበት ነገር ሁሉ ምሕረትና ይቅርታ ያገኘን ብለን እንለምንሃለን። እግዚአብሔር ሆይ የሾምካቸውን መሪዎች፣ መሪ የሚሰጠው ካንተ ነው። በመሪዎች ላይ አፋችንን ስላላቀቅን ቃልህ የሚለው ስለ መሪዎች ጸልዩ ነው። ነገር ግን ቃልህን ተላልፈን እኛ ያልተሰጠንን ቦታ ይዘን በትዕቢት ቃል ስለተናገርን ጌታ ሆይ ቃልህን ስላላከበርን ለቃልህ ታዛዦች ስላልሆንን ምሕረትና ይቅርታ ያገኘን ብለን እንለምናለን። ዛሬም አንደበታችንን በከንቱ የምንከፍት ካለን በምህረትና በይቅርታ የአፋችንን ቃል ቀይርልን ብለን እንለምናለን። ትዕቢታችንን ከላያችን አንሳ፣ ትሁታን አድርገን ከኔ ተማሩ ያለንን ጌታ እያየን እንድንማር የምንማርበትን ማስተዋል ስጠን። ዛሬ ማስተዋላችንን ከሰረቀ፣ አእምሯችንን ወደ ከንቱ ሐሳብ ከመለሰ፣ ከክፉ ሐሳብ እንድትጋርደን፣ ልቦናችንን እንድትቆጣጠርልን፣ አስተሳሰባችንን ማሰብ የሌለበትን እንዳያስብ እንድትረዳ እንለምናለን። በትህትና መንፈስ ሙላን ብለን እንጠይቃለን። ሁሉን ፈቃድ ባደረገው በምትወደው ልጅህ በጌታ በክርስቶስ ኢየሱስ ስም ስማን።
አሜን።
አሜን።
እንግዲህ ውድ የዝግጅታችን ተከታታዮች እስካሁን በነበረን ጊዜ እግዚአብሔር ብዙ እንዳስተማራችሁ ብዙ እንደተናገራችሁ ተስፋ እናደርጋለን። እግዚአብሔር በእውነት ትሁታን እንድንሆን አሁንም ይርዳን።
አሜን።
በዚህ በትንሣኤው ጊዜ ይህንን ሐሳብ በግልም በአብሯችሁ ባሉትም ወዳጅ ዘመዶቻችሁ ጋር እንድትነጋገሩበት እንድትመካከሩበት እናበረታታችኋለን። መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ጌታ ከሁላችንም ጋር ይሁን። በደህና ቆዩን።